በጣም ደስ በሚል ዜና ነው የመጣ ነው። እንግዲህ እያስተካከልን ነው፣ ግን በቃ በጣም ደስ የሚል ቤት ነው።
ናሂና ውብዬ ናቸው ወደ ቤታቸው። በዚህ ዙሪያ ግን ብዙ ልጆች ጥያቄያችሁ በክርስቶስ ራስ ጭንቅላት እውነት ለመናገር ወድጄዋለሁ። መኪና አደጋ ደርሶብኛል ብላ በእሷም ዙሪያ እንግዲህ ብዙ አይነት ነገር እየተባለ ነው። እውነት ለመናገር ቴምር ነው ታቋታላችሁና መኪና አደጋ ደረሰብኝ ብላ እኔ እንኳን አንዴ ስህተት ይሰራል ማለት ዓለም ዘላለም ስህተት ሲሰራ ይኖራል ማለት አይደለም።
እርግጠኛ ነኝ አይዞሽ እንጀምር።
በሰደፉ ሲመቱኝ፣ ይህን ማጅራቴን ሲመቱኝ ሰደፉ ተሰበረ። ሰደፉ ሲሰበር
መሳቂያ አድርገውታል ማለት ይሄ አለባቸው ብዬ ነው ማስበው እንጂ ይህ ሰውዬ ከችግሩ ይልቅ ያች ነው የሚሯሯጠው እንጂ የዚህን ሰውዬ ችግር ማንም ያየለት የለም። ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ ሰላም ያጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። አሁንም ድጋፋችሁ አይለየኝ በሚለው እንዴት ናችሁልኝ? አምላክ ይመስገን። ዛሬ እንግዲህ ርዕሱ ላይ እንደምትመለከቱት ነው። መጀመሪያ ወደ ቪዲዮ እንሂድ።
ደስ በሚል ዜና ነው የመጣ ነው።
እንኳን ደስ አላችሁ፣ እንኳን ደህና መጣችሁ።
ያ ምንድነው ቤታችን ገባን። እንግዲህ በጣም ደስ ብሎናል።
በጣም ያምራል።
ቤታችንን እንግዲህ
በጣም ወድጄዋለሁ። በነገራችን ላይ
ግን በቃ በጣም ደስ የሚል ቤት ነው። እግዚአብሔር ይመስገን የገባንበት።
እግዚአብሔር ይመስገን።
ሙሉ ግቢ ነው። ያው ሳሎን አለው፣ ጓዳ፣ እዛው toilet፣ እንደዚሁም ሁለት class ኦች፣ በተጨማሪ kitchen ከነ kitchen cabinet ያለው በጣም ነው የወደድኩት። ውብዬም በጣም ነው የወደደችው። Surprise ነው የሆንኩት ማርያምን እንዳየሁት ማለት ነው። እና ገብተናል። እስቲ
እንግዲህ እንደተመለከታችኋቸው ናሂና ውብዬ ናቸው ወደ ቤታቸው ገብተዋል። በዚህ ዙሪያ ግን ብዙ ልጆች ጥያቄያችሁ በክርስቶስ ራስ ጭንቅላት ያሳማል ማለት ነው። ከታች comment ላይ እያየሁ ነበር። ስንት ፈጀ፣ ስንት ነው የገዛው ምናምን የምትሉ ሰዎች አላችሁ። በመጀመሪያ ደረጃ ገዝቶት አይደለም ተከራይተውት ነው። ግን ቢከራዩትም ብር እስከከፈሉ ድረስ የራሳቸው በሉት እስከኖሩበት ድረስ ማለት ነው። እና እውነት ለመናገር ወድጄዋለሁ። እኔ ደግሞ እንደዚህ አይነት ቤት በጣም ምኞቴ ነው። ግን በነገራችን ላይ እኔ የምመኛቸው ነገሮች እንግዲህ እስከዛሬ ሆነው አያውቁም። ብዙ ነገር እመኛለሁ፣ አቅዳለሁ። አሁን ግን ትቻለሁ። ማቀድም ምንም ማለት ትቻለሁ። ምክንያቱም ባቀድሁ ሰዓት የሆነ ነገር ይገጥመኛልና በዚህ አጋጣሚ አላቅድም ትቻለሁ ማለት ነው። ወደፊት ያለውን እንግዲህ ፈጣሪ ነው የሚያውቀው። ግን እኔ ምኞቴ የእውነት የእውነት ነው የምላችሁ እንደዚህ አይነት ቤት ነው ምኞቴ ማለት ነው። ምኞቴ እንግዲህ ተከራይቼ ምን ገዝቼ ገዝቼ አልላችሁም። ምክንያቱም በአሁን ሰዓት ኢትዮጵያ ውስጥ ቤት መግዛት እንግዲህ በጣም ይከብዳል፣ በጣም ማለት ነው። በልቶ ማደር የማይቻልበት ሀገር ሆናለች። እንኳን አይደለም ቤት ገዝታችሁ ያለው ሊገዛ ይችላል። እንደኔ አይነቱ ምስኪን ግን እናቴ ከየት አምጥቶ የሚገዛው ከየት አባቱ አምጥቶ። ናሂና ውብዬ በዚህ አጋጣሚ እውነት ለመናገር በጣም ነው ደስ ያለኝ። በእውነት ነው የምላችሁ፣ በጣም ደስ ይላል። እንኳን ደስ ያላችሁ። ደስታችሁ ደስታችን ነው። በጣም ደስ ብሎኛል። እውነት ለመናገር አንዳንድ የሰው ልጅ ለፍቶ ውጤታማ ሲሆን ደስ ይላልና እግዚአብሔር ይመስገን። እሷም ደግሞ እንግዲህ ከአረብ ሀገር ነው የሄደችው። ከአረብ ሀገር ሄዳ ግን እንደዚህ አይነት ህይወት እንደዚህ አይነት ነገር ሲገጥም እንዴት ደስ ይላል መሰላችሁ። ምክንያቱም አረብ ሀገር ያላችሁ ሰዎች ብዙዎቻችሁ ታውቁታላችሁና ከባድ ነው፣ ከባድ ማለት ነው። በዚህ አጋጣሚ ውብዬ በጣም ደክሞኛል ስትይ ነበረ። ሰሞኑን እንግዲህ አንዳንድ ቤቶች እያየሁ ደክሞናል፣ ቤት ማስተካከል፣ ቤት ማዘጋጀት እንዴት ይደክማል ስትሉ የነበራችሁ፣ አዎ ቤት ማስተካከል ምን ያክል እንደሚደክም እኔ አውቃለሁ። ምክንያቱም ባለፈው ቤት ሰዎች ሲከራዩ ማለት ነው፣ አሁን ሌላ ቤት እየሰሩ ነው ብያቸዋለሁ ከዚህ ቀደም። ቤት ሲከራዩ በክርስቶስ እመቤቴን ራሴን ሁላ አላቅም ማለት በጣም ነው የሚደክመው ከመላችሁ በላይ። ቢያንስ የእናንተ እንኳን የራሳችሁ ቤት ስለሆነ በሚደክማችሁ ሰዓት እንኳን ታርፋላችሁ። ሰው ቤት ግን በጣም ይከብዳል። ማለት እኔ ደክሞኛል አሁን ማረፍ አለብኝ እንኳን የማትሉበት ሰዓት ላይ ይኖራልና እግዚአብሔር ይመስገን ከዚህ በኋላ ብዙ ቀናቶች ብዙ አመታቶች እንደምትኖሩ ተስፋ አደርጋለሁ። ፈጣሪ አምላክ በፍቅር ያኑራችሁ ያኑራችሁ። እኛም እንግዲህ ለሰርጉ ባንጠራም ቢያንስ ለክርስትናው እንዳትረሱን። ምክንያቱም እግዚአብሔር አምላክ ወልዳችሁ ለመሳም ያብቃችሁ ምኞቴ ነው። እውነት ለመናገር ደስ ብሎኛል። ማርያምን ነው የምላችሁ፣ ማርያምን ደስ ብሎኛል። የሰው ደስታ የማያስደስታቸው ሰዎች ሊኖሩ ይችላሉ። እኔ ግን ሰው ደስ ሲለው፣ ሰው ሲስቅ፣ ሰው ፈገግ ሲል እኔ በጣም ነው ደስ የሚለኝ እና ደስታችሁ ደስታዬ ነው። በዚህ አጋጣሚ ማለት ነው። እንኳን ደስ አላችሁ፣ ወልዳችሁ ለመሳም እያብቃችሁ። አዎ፣ እኛም እንግዲህ እናንተን እያየን ደግሞ እኛም ተስፋ እናድርግ አይመስላችሁ? አጋጣሚ እንግዲህ ሰራተኛ ከፈለጋችሁ ንገሩን ማለት ነው። ያው እንግዲህ አለ አይደለ፣ ያው ልጅ ሲመጣ ምን ሲል ሰው ያስፈልጋል እና ውዶችዬ እንደዛ ነው እንግዲህ ለእኛም ጸሎት አድርጉልን የእናንተ አይነት እንዲገጥመን ማለት ነው። ደስ ይላል እውነት። ንጹህ አፍቃሪ እንዲሰጠኝ ፈጣሪ አምላክ ጸሎት አድርጉልኝ። አዎ ጸልዩ። ምንድን ምን ችግር አለው? ንጹህ አፍቃሪ እንዲሰጠኝ ብሎ መቼም መጸለይ ምን አይነት ዋጋ ወጥ ናት የሚያስብለኝ ከሆነ እንግዲህ comment ላይ ስደቡኝ እሺ፣ ፈቅጄላችኋለሁ ማለት ነው። እኔ ግን ንጹህ አፍቃሪ ቢሰጠኝ ንጹህ አፍቃሪ፣ እኔም ደግሞ ንጹህ አፍቃሪ እንድሆን ፈጣሪ ይርዳኝ። አሜን በሉ፣ አሜን በሉ። እስኪ ወደ ሁለተኛው ቪዲዮ እንሂድ። ምክንያቱም እኔም በጣም ቅር የተሰኘሁበት፣ በጣም የተናደድኩበት ቪዲዮ አለ።
ሰደፉ ተሰበረ። ሰደፉ ሲሰበርበት እንደገና በመጥረቢያ ዛቢያ መታኝ። ሞትኩበት። ስሞትበት ዞሮ ቦሮቹን አየ። ቦሮቹን አየና ተመልሰው እንደገና አብዬ ብድግ አልኩ። ነፍሴን ዘርቼ ብድግ ስል እንደገና መጨረሻ ላይ በገዛ ቆንቸራዬ በጎራዴ ነው ያረዱኝ እና እንደዛ ነው።
መጨረሻ ላይ የሞት መስሎት ነው ትቶት የሄደው ወይስ?
አይ፣ ሞቻለሁ። ሞተው ስሞት ጥለው ሄዱ። ልጄም ነበረ፣ ታላቅ ልጄ፣ እሱንም ማጅራቱን በሰደፉ ስለመታው ሞቷል። እሱን ሞተ ብለው በእንትኑ በስለቱ ግን አልነኩትም። ያው በመጥረቢያው ዛቢያ ብቻ ነው የመታው እና በሰደፉ ነው የመታው። እሱም ዳነ፣ እኔም ዳንኩ። ይኸው ነፍሴ አለ ለአሁኑ።
አድምጣችሁታል። ይሄ ቪዲዮ ስለምንድን ነው?
እኔ አድምጬዋለሁ በጣም።
ጉዳት ስለደረሰባቸው ወገኖቻችን ነው። እና ብዙ ሰዎች ለመሳቅ ለመጫወት ምናምን ይሄን ቪዲዮ ተጠቅመውበታል።
በጣም በጣም ቲክቶክ ላይ ብታዩ
አሁንም እንዴት መንፈስ ነው አወራ ምናምን ብዙ ሰዎች ሲቀልዱ ምን ሲሉ comment ላይም ብዙ ብዙ ነገር ሲወራ እንትን ብላ፣ ግን ይሄ ቪዲዮ ይሄ እንደዚህ ያክል ማሳቁ እንደ ማዝናኛ ምናምን መጠቀማችን ቆም ብለን ብናስበው የሚያስለቅስ ነው። ለመሰላችሁ እንደዛ ያልኩት እሳቸው እያወሩ ያሉት ስለደረሰባቸው መከራና ሰቆቃ ነው። እኛ ደግሞ ቃላት ስንጠቃ ላይ ነን።
በጣም።
የተለያዩ ምን ያክል እንደተለያየን አይታችሁታል። የሰዎች መከራና ስቃይ በቃ አልሰማን ብሎ ኮሜዲ የሆነ ቀልድና ጨዋታ ሆነብን ማለት ነው። እና ይሄ በእውነት እኔ በግሌ አሳዝኖኛል ነገር
እኔ መናገር በዚህ ሰውዬ በጣም ነው ያዘንኩት። በዚህ ሰውዬ በጣም ነው ያዘንኩት ስላችሁ በሰውየው ሳይሆን ያዘንኩት ቪዲዮ ሲሰሩ በነበሩ ሰዎች። እሱ እንግዲህ ከተፈናቀሉት ችግር ከደረሰባቸው ወገናችን አንዱ ነው። ነገር ግን ስለ ችግሩ ነው እያወራ ያለው። የኛ ሰው ግን ማለት ነው አንድ ትንሽዬ ወይም በጣም ትንሽዬ የሆነች ነገር ስህተት ካየ ያችን ስህተቷን ለማጉላት ነው የሚሯሯጠው እንጂ የዚህን ሰውዬ ችግር ማንም ያየለት የለም። ከጀርባው ያለውን ነገር ሳይሆን የተመለከት ነው ከፊት ለፊት የተናገራትን ቃላት ብቻ ሰብጥረን በሱ ቪዲዮ በጣም ብዙዎቹ ቪዲዮ ሲሰሩ አይቻለሁ፣ ሲስቁ ሲያላግጡበት አይቻለሁ። እንዴት ሞቶ ተነሳ፣ እንዴት ሞቶ እንደዚህ ነፍስ ዘራበትን ምናምን የሆነ ሰውየው ምን ለማለት ፈልጎ faint ነቅዬ ቆይቼ ለማለት ፈልጎ ነው። አንዳንዴ የአማርኛ ችግር ነው። ይሄ ሰውዬ እርግጠኛ ነኝ እንትን አፋር ውስጥ መሰለኝ እና አንዳንድ ጊዜ አማርኛ በብዙ አይነት ነገር ይተረጎማል እኮ። ነገር ግን የሆነ በቃ ማጣመም እንወዳለን እኛ። እውነት እኔ በጣም ነው ያሳዘነኝ ሰውየው ማለት ነው። ችግሩን ከመረዳት ይልቅ ትንሽዬ ስህተት ነው በል እናንተ ስህተት ነው ብላችሁ በምታስቧት ነገር እሷን ብቻ ይዛችሁ ትሮጣላችሁ። ነገር ግን ችግሩን አላያችሁለትም፣ ስቃዩን አላያችሁለትም። ለችግሩ ከምታዝኑ ይልቅ ስህተቷን ይዛችሁ መሮጥ ነው የምትወዱትና እውነት ለመናገር እመቤቴን እኔ በጣም ነው ያዘንኩት። በጣም ነው ስናደድ የነበረው። ቲክቶክ ላይ በጣም ብዙ ሰው ማለት እውቅና አላቸው ራሱ የሚባሉ ሰዎች ቪዲዮ ሰርተውበታል በዚህ ዙሪያ ማለት ነው፣ እየሳቁ mood እየያዙ ማለት ነው። እና ይሄ እውነት ለመናገር እንደ ሰውኛ ብናስበው ምንም የሚያስቅ አይደለም። በጣም ያሳዝናል። Mood የምትይዙበትም አልነበረም። በጣም ያሳዝናል። እና ይህን ያክል ለምን እንደወረድን፣ ይህን ያክል የሰው ህመም የሰው ስቃይ ለምን እንደሚያስደስተን አይገባኝም። እንደ ሰውኛ ብናስበው ያሳዝናል እንጂ አያስቅም። ምንም mood የሚያስይዝ አልነበረም። እና ውዶችዬ በዚህ አጋጣሚ ወዴት ወዴት እየሄድን እንደሆነ ራሱ አላውቅም። እና እውነት ይህን ያክል የሰው ልጅ ይህን ያክል ማሰብ ያቃተንና ማገናዘብ ያቃተን ለምን እንደሆነ አይገባኝም። ህመሙን ከማዳመጥ ይልቅ ስህተቷን ብቻ ይዛችሁ ከምትሮጡ ምን አለ እስኪ ሳውዲ ውስጥ ለሚሰቃዩ ለእህት ለወንድሞቻችን፣ በብርድ ለሚሞቱ፣ ለሚያለቅሱ። የሚገርማችሁ ነገር እስከ ዛሬ ቪዲዮ ለስደተኞች እንኳን ቪዲዮ ሰርተው የማያውቁ ሰዎች ናቸው ይህን ሰውዬ እንደዚህ በቃ ወደ ላይ ወደ ታች ሲያደርጉት የነበረው ማለት ነው። በጣም ያሳዝናል።
እህት ወንድሞቻችን እየተሰቃዩ ነው። ምን ነው ታዲያ ለእነሱ ቪዲዮ ድምጽ አትሆኑ? ልክ እሱ ላይ እንዳሾፋችሁት ማለት ነው። ለዚህ ለስህተት ሲሆንማ ማንም አይቀድማችሁም። ቪዲዮ ሰርተው የማያውቁ ሰዎች ይወጣሉ፣ ቪዲዮ ይሰራሉ። በጣም ነው የሚገርመኝና ለእህት ለወንድሞቻችን ግን መሆን አቅቷቸዋል። በዚህ ሰውዬ እንደው ትንሽዬ ተሳስቷል ብላችሁ በምጣ እኔ እንኳን ተሳስቷል ብዬ አላስብም። ምክንያቱም እኔ በጣም ተረድቼዋለሁ። ይሁን እንዴት ነው እሱ ቦታ ላይ ካልሆነ ችግሩን ሊገባን አይችልም። እና እውነት ለመናገር በችግር ውስጥ ካላለፋችሁ የሰውን ችግር ልትረዱ አትችሉም። በጣም ነው የምታሳፍሩት። እኔ ግን ተረድቼዋለሁ። እኔ በጣም ነው ያሳዘነኝ። ምክንያቱም በደንብ አድርጋችሁ ስታዳምጡት ህመሙን ነው እየገለጸ ያለው። እናንተ ግን ትንሽዬ ቃላት ልካሽ እንዳለው ሰብጥራችሁ አውጥታችሁ በሱ mood መያዝ፣ ሞቻለሁ ብሎ እንዴት ከሞት ተነሳ ምናምን። አንዳንድ ጊዜ እኮ ያነጋገር ማስተዋሉን ያድላችሁ። እስኪ ለእህት ለወንድሞቻችን ጎበዝ ከሆናችሁ ለስደተኞቹ፣ ለሚያለቅሱት፣ ለሚሞቱት፣ ደም እንባ ለሚያለቅሱት ለነሱ እስኪ ድምጽ ሆኗቸው። በዚህ ሰውዬ mood ከምትይዙ ማለት ነው። በጣም ማፈሪያዎች ነን፣ እውነት ማፈሪያዎች። ታዲያ ፈጣሪ እንዴት ይቅር ይበለን? የኃጢአታችን ውጤት አይደለም እንዴ? ሰው በሰው ላይ እየሳቀ እንዴ የሆነ ስህተት ሳይ ሰው በሰው ላይ ይስቃል። ለምን? ያ መሆን የለበትም እንደራሴ ማለት ነውና ውዶችዬ በጣም ታሳዝናላችሁ ማለት ነው። እንዲሁም ደግሞ እንግዲህ አንዷ እህታችን መኪና አደጋ ደርሶብኛል ብላ በእሷም ዙሪያ እንግዲህ ብዙ አይነት ነገር እየተባለ ነው። እውነት ለመናገር prank ነው የሚልም ሰው አለ። ከስርም comment ላይ ስታዩ በጣም ብዙ አይነት ነገር እየተባለ ነው። ያው እንግዲህ ቴምር ነው ታውቋታላችሁና መኪና አደጋ ደረሰብኝ ብላ እኔ እንኳን መጀመሪያ ቤቷ አላየሁም። እመቤቴ እንትን ሰው ቪዲዮ ሰርቶባት ነው ያየሁት እና በኋላ ላይ ቤቷ ገብቼ ሳይ ፎቶ ተለጥፎ አይቻለሁ። በዚህ አጋጣሚ እግዚአብሔር ይማርሽ። የሰው ልጅ ፈተና ሊያጋጥመው ይችላል። ነገር ግን ከፈተናው ፈጣሪ አምላክ እንዲያወጣን ጸሎት ማድረግ እንጂ ፈጣሪ ለምን ፈተንከኝ፣ ፈጣሪ ይሄን ለምን እኔ ላይ ያደረግከው ማለት የለብንም ብዬ ነው ማስበው። ምክንያቱም አንዳንድ ጊዜ ፈተና ያለ ነው፣ በሰው ላይ ፈተና ያው ግድ ነው። አንድ ሰው ያለ ፈተና ጥሩ ነገር ሊያጋጥመው አይችልም እና ፈጣሪ ጨርሶ ይማረሽ። ለሰው መጥፎ ግን አትመኙ። ኮመንታቶች አረጋጉት፣ ወደ ራሳችሁ ተመለሱ። የሰው ልጅ አንዴ ስህተት ይሰራል ማለት ዓለም ዘላለም ስህተት ሲሰራ ይኖራል ማለት አይደለም። ስለዚህ ሁላችንም ይቅርታ ብንባባል የተሻለ ነው ብዬ አስባለሁ። ምክንያቱም እኛ ነገ ተነገ ወዲያ ምን እንደሚያጋጥመን አናውቅምና የሙዬ እንዲህ ነው፣ የሙዬ ጦስ ነው፣ የሙዬ እንዲህ ነው ምናምን ከምትሉ እግዚአብሔር አምላክ ማስተዋሉን ይስጠንና ፈጣሪ ማርሽ ብቻ ብላችሁ መውጣት ትችሉ ነበር። ሌላ ተርፍ ቃላት መነጋገሩ አስፈላጊ ነው ብዬ አላስብም። እንደራሴ ይሄ የራሴ አመለካከት ነው። አንቺ አሽቃባጭ ልትሉኝ ትችላላችሁ። እሱ እንግዲህ የእናንተ አመለካከት ሊሆን ይችላል። እኔ ግን እንደዚህ አይነት አመለካከት የለኝም። እኔ እንኳን አይደለም ይቅርና ማለት ነው ለጠላቴ የማልመኘው መኪና አደጋ ማለት ለጠላቴ እንኳን የማልመኘው ነው እውነት ለመናገር። ምክንያቱም ሩሩህ ልብ ነው ያለኝ ብዬ ራሴን ብቆልል ምን ይመስላችኋል? ደግሞ ራስን መቆለል አይደለም እውነት ለመናገር እኔ የሰው ልጅ ምንም ነገር እንዲነካው አልፈልግም። እና እህታችን እግዚአብሔር ጨርሶ ይማርሽ። እንግዲህ prank ነው እያላችሁ ብዙዎቻችን prank ነው የምትሉ ሰዎችም አላችሁ። Prank ም ከሆነ እንግዲህ የሚጠቅማት የሚጎዳትም እሷን እንጂ እኛ ምናችን የሚነካ ነገር የለውም። ስለዚህ ወደ መጨረሻ ቪዲዮ እንሂድና ከዛ በኋላ እወጣለሁ ማለት ነው። እውነት ለመናገር በጣም ደስ ስላለኝ ነው። ደስ አይልም? ጸጉሯ ግን እንደኔ ጸጉር ፈጣሪ ያውጣል።
በያዝነው ፍቅር ምን አለ በይኝ።
ትዝታዬን አመጣው ይሄ ሙዚቃ። አንለያይም እያላችሁ ጀምራችሁ ስንቶቻችሁ ተለያይታችኋል? በነገራችን ላይ የኢትዮጵያ ወንዶች በጣም መሻሻል አሳይታችኋል። እርርርርርር መሻሻል አሳይታችኋል። በጣም ደስ የሚሉ ናቸው። እግዚአብሔር አምላክ እንግዲህ ፍቅራችሁን እስከ መጨረሻው ያርግላችሁ። ለእኛም ደግሞ እንግዲህ አንዳንድ ጊዜ እዘኑልን፣ እንደዚህ እየወጣችሁ እንደዚህ ስትሆኑ ለእኛ እዘኑልን። እኛም እኮ አለ አይደል። መልካም ቀን ይሁንላችሁ። ሰላም ያጼ ከወደዳችሁት share like አድርጉ፣ subscribe አድርጉኝ፣ አበረታቱኝ። ምን አለበት? ቆይ ግን እናንተ እኔ እህታችሁ አይደለሁም? ኧረ ተው ግን አበረታቱኝ ውዶችዬ፣ ወዳችኋለሁ። የምትጠሉኝም አላችሁ፣ የምትወዱኝም አላችሁ። አመሰግናለሁ። ክበሩልኝ። መልካም ቀን ይሁንላችሁ። ሰላም።